የጥምቀት በዓል በድምቀት ከሚከበርባቸው አደባባዮችና ቦታዎች መካከል አንዱና ትልቁ በሆነው በጃን ሜዳ ተገኝተናል። በዚህ የተገኘነው ደግሞ ነገ የሚከበረውን የከተራ በዓልና ከነገ በስቲያ ደግሞ የሚከበረውን የጥምቀት በዓል ምክንያት በማድረግ አደባባዮቹ ድባባቸው ምን ይመስላል፣ ዝግጅቱስ እንዴት ነው የሚለውን ለመቃኘት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልዩ ሁኔታ ዝግጅት እያደረግን ነው። አስፈላጊውን ለህብረተሰቡ ያስፈልጋል በተባለው ነገር ሁሉ ከድሮ በበለጠ መልኩ አገልግሎት እንዲያገኝ፣ ታቦት ተሸካሚዎችም ካህናትም ልብሰ ተክህኖ ለብሰው የሚመጡት፣ ወረብ የሚያቀርቡት ለእያንዳንዱ ሁሉ ከዚህ ከዛሬ ዓመት ከነበረው በልዩ ሁኔታ ነው እየተዘጋጀን ያለ ነው።
በአዲስ አበባ ደረጃ ስለ ጃን ሜዳ የነበረው ነገር አምናም በተመሳሳይ የምናውቀው ነገር ነው። ዘንድሮ ደግሞ እዚህ ደብር ላይ የሚያድሩ 13ቱም አብያተ ክርስቲያናት ያሉ ወጣቶች በጋራ በመሆን አንድ ላይ በመስራትና አንድ ላይ በመከታተል ይህ ስራ ተፈጻሚ እንዲሆንና የተሻለ የበዓል ስነ ስርዓት እንዲኖረው ይታወቃል። ምንጣፍ አንጣፊ ወጣት የሚባለው አስፋልት በማጠብ፣ ሰላምና ጸጥታ በማስከበር፣ ሌሎችም ጉዳዮች የሚሳተፍ ወጣት ነውና አሁን ላይ ደግሞ እንግዲህ ይህንንም የስራ ድርሻ ወስዶ አብሮ በጋራ እየሰራ ነው የሚገኘው።
እንደምትመለከቱት ከዚህ ቀደም ጥምቀተ ባህሩ ይከናወንበት የነበረውን ቦታ በሰፊ ሁኔታ በማደስና የተሻለ በማድረግ ለሚዲያዎችና ለክብረ በዓሉም ታዳሚዎች ምቹ የማድረግ ስራ እየተከናወነ እንደሆነም ታዝበናል።
በደመቀ ሁኔታ ለማክበር ይቻል ዘንድ እንደምትመለከቱት ጃልሜዳ ከነበረው ይዘት በተሻለ መንገድ ገንዳውን የማስዋብ፣ የማደራጀት፣ ለህዝብ ጸበሉ በደንብ ለህዝቡ እንዲዳረስ የማድረግ፣ ስቴጆችን የክብር እንግዶች የምንቀበልበት፣ ጋዜጠኞች ቀረጻ የሚያደርጉበት፣ የጸበል መርጫዎቹ በተደራጀ መንገድ የሚሆኑበት፣ በአጠቃላይ ከነበሩት በዓላት አሁን ዘንድሮ የበርካታ ዲያስፖራዎች ከውጭ መምጣታቸውን ጭምር ታሳቢ በማድረግ በጣም የተሻለ የበዓል ዝግጅት አድርገን በተሻለ መንገድ ጃልሜዳን አስውበን እንግዶቻችንን በክብር እየጠበቅን ነው የምንገኘው።
ክብር እንግዶችና ሊቃነ ጳጳሳት የሚቀመጡበት ቦታ ሁሉ ለብቻ ተዘጋጅተዋል። ታቦታቱ የሚቆሙበት በክብር ተዘጋጅተዋል። ከዛም በኋላ በዚህኛው በር ይገቡና ሊቃነ ጳጳሳት መጥተው ቦታ እዚህ ጋር ይባርኩታል ማለት ነው። በዚህ መሰረት ህዝቡ ዙሪያውን ቆሞ ለጸጥታም በማያስቸግር መንገድ እንደምታዩት በልዩ ሁኔታ ነው የተሰራው የዘንድሮ።
ለብፁዓን አባቶች በሚመች መልኩ ለመባረክም በጣም እጅግ በጣም ዘመናዊ በሆነ መልኩና ዘመናዊ ቴክኖሎጂዎችን ተጠቅመን ፓምፖችን የመርጫ ስርዓቱም ራሱ ለምሳሌ በፊት ግፊያ ነበረ ጸበል ለመርጨት፣ አሁን ግን 24 መርጫዎች አሉት። በሶስት side በተገቢው መንገድ በበቂ ሁኔታ ሁሉም ሰው በካህናቶች ሊረጭበት ጸበል መረጨት ቢፈልግ እንዲጠቀምበትና ስነ ስርዓቱን ሙሉ ለሙሉ አንድ ቦታ ላይ ሆኖ የሚከታተልበት ስነ ስርዓት እንዲደረግ ከፍተኛ ጥረት ተደርጓል።
የዩኔስኮ በዓል ነው፣ international ዓለም አቀፍ በዓል ነው እና ይሄን ነገር ይሄ ዛሬም በእንደዚህ አይነት ገንዳው እንዲዘጋጅ የተደረገው ዓለም አቀፍ በዓል ስለሆነ፣ በዩኔስኮም የተመዘገበ በዓል ስለሆነ ዓለም አቀፍ ይዘት እንዲኖረው፣ ቱሪስቶችም ሲመጡ ለቱሪስቶችም ሌላ ቦታ አዘጋጅተናል።
በየዓመቱ የትኛው አደባባይ ላይ ምን አይነት አዲስ ነገር ልንጠብቅ ነው የሚል ጉጉት ምዕመኑ ህዝቡም ባይዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ብቻ ሳይሆን ሌሎቹም ሰዎች በሌላ እምነትም ደረጃ ያሉ ሰዎች የሚጠብቁት ሆኗል።
ኦሮሞውም፣ ሌሎቹም፣ አማራውም፣ ትግራዩም፣ ጋምቤላውም፣ ደቡቡም እዚህ ተገኝቶ በዓሉን ካከበረ በኋላ ባህላዊ ጭፈራዎች የሚጨፍርበት በዓል፣ አንድነቱን የሚያሳይበት በዓል። ስለዚህ ይህን አንድነታችን የምናሳይበት በዓል ስለሆነ በተለየ ሁኔታ ጥንቃቄ ልናደርግለት ይገባል። በተለየ ሁኔታ ልንንከባከበው ይገባል። ከዚህ በፊት ከተከበረው የበለጠ በወንድማማችነትና በፍቅር የምናከብርበት ሁኔታ መፈጠር አለበት። ለዚህ ደግሞ ኃላፊነቱ የወጣቱ መሆኑን መረዳት ይገባል።
በሄኖን በማዶተ ዮርዳኖስ።